በስድስተኛው አጠቃላይ ምርጫ በባህር ዳር ከተማ ምርጫ ጣቢያዎች ጊዜያዊ የሕዝብ ድምፅ ውጤቶች ይፋ ተደርገዋል። በድምፅ አሰጣጥ ሂደቱ የታየው ሰላማዊ እንቅስቃሴ ለቀጣዩ የሀገሪቱ ዲሞክራሲ አስተማሪ መሆኑን የአማራ ሚዲያ ኮርፖሬሽን ያነጋገራቸው የባህር ዳር ከተማ ነዋሪዎች ተናግረዋል። አስተያየታቸውን አይሸሽም አባተ አሰባስቧቸዋል።
ምርጫው በጣም አሪፍና በጥሩ ሁኔታ የተሳካ ምርጫ ነው የነበረ። በሰላማዊ መንገድ ነው የተሳካ። ያው ህዝቡ 12 ሰዓት ቀድሞ 11 ሰዓት ተኩል ወጥቶ እስከ 3 ሰዓት የተመረጠበት ሰዓት ነው የነበረ ምርጫው እና ሰላማዊና በጥሩ ሁኔታ የተሳካ ምርጫ ነው የነበረ።
ከዚህ ምርጫ ብዙ ነገር መማር እንችላለን። ይህ ምርጫ አንድ ሀገር ዲሞክራሲ ሰፈነ የምንለው ምርጫ ሲካሄድ ነው። ምርጫው ደግሞ ፍትሐዊና ታማኝነት መሆን አለበት። ስለዚህ ይህን ምርጫ መምረጣችን ለነገ ዲሞክራሲ መኖርን ያሳያል። ሌላኛው ደግሞ ያሉ ክስተቶችን ደግሞ በዚህ የሚያሸንፈውን ፓርቲ የሚሆን አሁን ያለው ገዢው ፓርቲ ጠንክሮ ለሕዝብ እንዲሰራ ያደርጋል ማለት ነው።
የባለፈው ምርጫ ያው ህዝቡም ደስተኛ አልነበረም። ያው ህዝብ በፊት የነበረው መንግስት እስከሚል ትክክለኛ ምርጫም የተካሄደ አልነበረም ከዚህ በፊት። አሁን ግን የተካሄደው ምርጫ በጣም ደስ የሚልና ዲሞክራቲክ ያልተጠበቀ ነው። አሁን ብዙ ሰው ደስተኛ ነው በጣም።
ትናንት የተካሄደው ምርጫ በጣም ሰላማዊ ነው ማለት process ኡ ማለት ነው በሂደቱ። ከዛ በኋላ ደግሞ የሚመጡ ነገሮች የምርጫው አካል ናቸው። ድህረ ምርጫውም የምርጫው አካል ነው። የምርጫውን ስኬታማነት ያሳያል።
እስካሁን ካየኋቸው ምርጫዎች በጣም በተለየና ዲሞክራት የሆነ ምርጫ ነው። ያው የምርጫ ቦርዱ በደንብ እንደሰራ ያሳያል። አንዳንድ ቦታ ላይ ያው እንዳለ ሆኖ ችግሩ ግን የተሻለ ምርጫና ዲሞክራት ነው። ለወደፊቱም ይሄን ይዞ ያው ዲሞክራሲን አስፍተን የመጣውን ድምጻችን ተቀብለን ለቀጣዩ ምርጫ ከዚህ ትምህርት መውሰድ በተሻለ ሁኔታ እንድንቀጥል ያደርጋል ማለት ነው።
ሰላማዊ ምርጫ መሆኑ ለእኛም ለሕዝብም ለመንግስትም ለሀገር ይጠቅማል ብዬ ነው የማስቀምጠውና ማንኛውም ሰው በሰላማዊ መንገድ ነው መርጦ የሄደው። For the future ም በዚህ መልኩ ቢሄድ ብዬ አስቀምጣለሁ።
ትላንትናም ከትላንትና በስቲያም ጀምሮ ገና ከምርጫው በፊት ጀምሮ የሚካሄዱ መረጃዎች አሉ። አንዳንድ መረጃዎች ይሰጣሉ በማህበራዊ ድረገጽ። እነዚህ ድረገጾች ያው ግማሾቹም ትክክል ናቸው፣ ትክክል ያልሆኑም አሉ፣ fake የሆኑ መረጃዎች አሉ። ነገር ግን ምርጫ ቦርድም ቀድሞ አሳውቋል። ማንኛውንም ነገር መረጃ የምትወስዱት ከእኛ ነው ብሏል። ስለዚህ ምርጫ ቦርድን እኛ መረጃ መውሰድ አለብን። ምርጫ ቦርድም ደግሞ አድሏዊነት ሳይኖረው ትክክለኛውን መረጃ ለሕዝብ ማድረስ አለበት ማለት። ስለዚህ እኛ መውሰድ ያለብን መረጃዎችን ከምርጫ ቦርድ የሚወጡ መረጃዎችን መጠቀም አለብን ማለት ነው።
ህዝቡ ሰውን መስማት የለበትም። የራሱና የራሱን አቋም ማቆም አለበት። በቃ አንድና አንድ ህዝቡ የራሱን አቋም ይዞ ራሱን ካላስከበረ ህዝብ ሌላ ሰው መጥቶ ሊያስከብርለት አይችልም። አገሩንም ቢሆን ህዝቡንም ቢሆን የሚያስተዳድር ራሱ ህዝቡ ነው። አሉባልታውን ትቶ ወደ ጎን አንድና አንድ ስራውን መቀጠል ነው ያለበት።
ከፓርቲዎች ከራሳቸው ፍላጎት አንጻር በሚዲያም በምንም እንትን ሊባል ይችላል፣ መረጃ እንትን ሊባል ይችላል። ግን ይህን አውቆ ህዝቡ ያው ተገቢ ያልሆነ መረጃዎችንም ጠንቅቆ እንዲያውቅ ያው ለወደፊትም እንትን ማለት አለበት።
አንዳንዴ በገፍ መረጃን መሰብሰብ ሰው naturally አይችልም ማለት በተፈጥሯችንም አይደለም። እኛ ስንኖር በአካባቢያችን ጩኸት እንኳን የምንሰማው በ500 ሜትር ውስጥ ምናምን ነው። ከዛ በላይ ብዙ መረጃዎች ሲሆን ለነፍሳችንም መታወክ ነው የሚሆነው። በተለያየ ደግሞ መረጃ መብዛት ብቻ ሳይሆን ደግሞ የተሳሳተ መረጃ መሆኑ ደግሞ በጣም አደገኛ ያደርገዋል። ብዙ ጊዜ ማህበራዊ ሚዲያ ላይ አትራፊዎች አሉ፣ entrepreneurs፣ ከዛ የሆነ ትርፍ የሚያገኙ ሰዎች አሉ። በልዩነት ግን መረጃ ማግኘት እንደ እውቀት ግብዓት ሆኖ ይሄ መወሰን፣ ነገሮችን ሳያጣሩ መቀበል እንደ ስህተት ነው የማየው።
አንዳንድ ሰው ለማወናበድ በማህበራዊ ሚዲያ ላይ የሚገልጸው ነገር ይኖራል። ግን እኛ ትክክለኛውን ድምፅ እስክንቀበል ከምርጫ ቦርድ ህጋዊ ከሆነ አካል አለ፣ የዛን ድምፅ ተቀብለን ወደ ቀጣዩ አቅጣጫ መጓዝ አምነንበት ማለት ነው። በምርጫ ቦርድ ህጋዊ የሆነ አካል ስላለ በዛ የሚመጣውን ድምፅ መቀበል።
ሰው ያየውን ነው ማንጸባረቅ ያለበት። ፌስቡክ ብዙ ነገር ያወራል እኮ ያልተፈጠረውን፣ አንተ ሰፈር ላይ ይሄ ነው ተብሎ አንተ ግን ያላየኸው ነገር። ስለዚህ የፌስቡክና የተለያየ ሚዲያ እንትን የሚለውን ሳይሆን ራሱ በተግባር ያየውን ነገር ማመንና ማንጸባረቅ ለሌሎችም ማስተማር ይጠበቅበታል ብዬ ነው ማስቀምጥ።